ለሴት ድንግል ካልን ለወንድ ድንጉላ እንላለን። ስለ ጡት ሲያስብ ወተቱን እንጂ ስሜቱን አያውቀውም። ድንጉላ የሆነው ፈልጎት አይደለም። የሆነ ቀን ቤት ውስጥ መጣ ወሲብ ለመፈጸም ቆርጦ ተነስቶ ነበር።
ይህ ነጻ ተረክ የዩቲዩብ ቻናል ነው። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
እስኪነጋ ድረስ ከተሰኘው ከአሳዬ ደርቤ መጽሐፍ ላይ ድንጉላ። ለሴት ድንግል ካልን ለወንድ ድንጉላ እንላለን። ፍስሐ ድንጉላ ነው። ስለ ጡት ሲያስብ ወተቱን እንጂ ስሜቱን አያውቀውም። ድንጉላ የሆነው ፈልጎት አይደለም። በህልሙ ካልሆነ በቀር በውኑ ሴት ጭን ውስጥ ገብቶ አያውቅም። መቼም በህልሙ ነው የበላ ጠግበዋል እንደማንለው ሁሉ በህልሙ የወሰበንም አመንዝሯል ለማለት ያስቸግራል። ከራሱ ብሶት ጋር የቤተሰቦችን ለምን አታገባም የሚል ጭቅጭቅና ንትርክ ተጨምሮ ማግባት ካሰበ ከረምረም ብሏል። ምን ዋጋ አለው? ከድንጉላነቱና ከሽንኩርት ከተፋ የምትወጣ ሴት በእግር በፈረስ ፈልጎ አጣ እንጂ። ሽንኩርት ሲልጥ አይኑን ስለሚቆጠቁጠው እንባው እንደ ወንዝ ውሃ ነው የሚፈሰው። ሰዎች በምትከትፍበት ሰዓት ሽንኩርቱን እንዳይከነክን ልጣጩን ጆሮ ላይ አድርገው ብለውት ነበር። አይኑ ማልቀሱን አልተወም እንጂ ቅንድቡም ላይ አድርጎት ሞክሮታል። ይህንን ሲያስብ የተከተፈው ሽንኩርት የሚሸጡ ሴቶች መንግስት በጥቃቅን አነስተኛ ቢያደራጅ ውጤታማ እንደሚሆን ሀባ ታክል ጥርጣሬ አይሰማውም። በመንግስት ሰራተኝነቱና በወንደላጤነቱ አንድም ቀን ተደስቶ አያውቅም። ኑሮ ስልችት ብሎታል። አንዳንዴ የእድሜ ልክ እስራት ተፈርዶበት በወህኒ ቤት ውስጥ ህይወትን የሚገፋ ሰው አይነት ስልቹነት፣ ጎዶሎነት ይሰማዋል። በተለይ ሁልጊዜ ቤቱ ይገባና እንደ በረዶ የሚቀዘቅዘውን ያልተነጠፈ አንሶላ ገልጦ ሊተኛ ሲል የሚሰማው ባዶነት ከአንታርክቲካ አህጉር የከፋ ነው። ህይወቱ እንደ ፖለቲከኛ ንግግር በድግግሞሽ የተሞላ ነው ብሎ መግለጽ ይቻላል። ሽንኩርት መክተፍ፣ አልጋ ማንጠፍ፣ ሪፖርት መጻፍ፣ ፓስታ ማንጠፍጠፍ፣ ከዛ በኋላ መተኛት፣ መንጋት፣ ትላንት ያደረገውን ዛሬ መድገም። ይህንን ሲያስብ እጭ የሚል ቃል ካፉ ያመልጠዋል። ነፍሱን ጎዶሎና ስልቹ አድርጎ ያስቀራት ነገር ለረጅም ዘመን ተሸክሞት የኖረው ድንጉላነት እንደሆነ ያምናል። ልጆች በመውለጃ ዘመን ላይ ቢሆንም እስካሁን ድረስ የሴት ጭን ውስጥ ገብቶ አያውቅም። በአንድ ወቅት እንደ ጥንካሬ ሲቆጥረው የነበረው ድንጉላነቱ ህመም ከሆነበት ሰንብቷል። ከዚህ ጉዳይ ጋር ተያያዥነት ያለው ነገር ሲያነብ biological ፍላጎቱ ያልተሟላለት ሰው ደስታን ከማጣት ባለፈ ወደ እብድነት ጎዳና ሊሸጋገር እንደሚችል ከተረዳ በኋላ ይህ ነገር እኔም ላይ ሊከሰት ይችላል የሚል እምነት እንዳደረበት ነው። ከሴት ጋር ቀርቶ ከወንድም ጋር ቢሆን ብዙም ተግባቢ ሰው አይደለም። አንዳንድ ሰዎች ሊቀርባቸው ይፈልግና የአካል ድንጉላነቱ አስተሳሰቡም ላይ ሲንጸባረቅ ይታዘቡታል መሰል በቀላሉ ይርቁታል። ከቅርብ ጊዜ ወዲህ አይምሮ ከሴት ጭንና ከሴት ቂጥ ውስጥ አልወጣ እያለው መቸገር ጀምሯል። ግን ደግሞ የሚኖርበት ሰፈር ላይ በሱ ፍራቻ በሴቶች ተግደርዳሪነት እንዲሁ በቀላሉ አይነ ጥላው ማስገፈፍ አልቻለም። ሴት መጥበስን ሲያስብ ከስድስተኛ የስሜት ህዋሱ ውጭ ያሉ ህዋሶች ሁላ አልታዘዝ ይሉታል። ቤተሰቦቹ በሴት ጉዳይ ላይ ጨዋ መሆኑን ሲያደንቁለት ቢኖሩም አሁን አሁን ግን ወንድነቱን ከመጠራጠርም አልፈው እስከ መናገር ደርሰዋል። ለምሳሌ ልደታ ቀን ደጅ ላይ ቡና ተፈልቶ ንፍሮ እየተበላ እንዳለ አባቱ ቆጣ ብለው ለምንድን ነው ሚስት አግብተህ ዓይንህን በዓይንህ የማታየው አሉት። ለትዳር የሚሆን ሴት መች አለና ብሎ መለሰላቸው። እንዴት የለም አሉት። የለም እኔ መቼም እስካሁን ፈልጌ ማግኘት አልቻልኩም አላቸው። እንግዲያውስ ሴት የለም እያልክ አንተው ሴት ሆነህ አረፋ። እንዴት ሰው በዚህ እድሜው ሚስት ማግባትና ልጅ ማፍራት ቢያቅተው እንኳን የሴት ገላ መሞከር ያቅተዋል? ብለው የሹፈት ሳቅ ሳቁበት። በብስጭት የተፈላውን ቡና ሳይጠጣ ወደ ቤቱ ተመለሰ። ኮከቡ ቪርጎ ነው። ቪርጎ ሲተነተን ድንግልናን ይወክላል። ምናልባት ችግሩ ያለው ኮከቤ ላይ ይሆን ብሎ ማሰብ ጀምሯል። ይህ ጥርጣሬው ተገቢነት አለው። እንደዚያ ባይሆን ኖሮ በወንድምነት የሚቀራረቡ ሴቶች ወደ ወንድነት ሲቀየር ለምን ተቆጥተው ይርቁታል? አንድ ወቅት የኤችአይቪ ክበብ ውስጥ በሊቀመንበርነት የተመረጠች የመሰናዶ ተማሪ ወላጆቻቸውን በኤድስ ላጡ ሕጻናት የልብስ መግዣ ለመጠየቅ ወደ መስሪያ ቤታቸው መጥታ ነበረ። እሱም በግሉ 50 ብር አውጥቶ ሰጣትና መግባባት ቻሉ። እውነት ለመናገር ብሩን የሰጠው ከጉዳዩ ይልቅ ጉዳዩን ይዛው የመጣችው ልጅ እምቢ ላለማለት ብሎ ነው። በዚያው ተግባቡና ጓደኛሞች ሆኑ። በዚያው ቢጋቡ መልካም ነበር፣ ግን አልሆነም። መግባባትና መጋባት፣ መራባት፣ መፋታት አልፎ አልፎ ቢዘበራረቁም ተያያዥነት ያላቸው ጉዳዮች ናቸው። ግንኙነታቸው ጠንክሮ ቤት ውስጥ ከመምጣት ደረሰች። የሆነ ቀን ቤት ውስጥ መጣ ወሲብ ለመፈጸም ቆርጦ ተነስቶ ነበር። ማን ነው አለችው፣ ቤቱ የተለጠፈውን ፎቶ አሻግራ እያየች።
ኔልሰን ማንዴላ ይባላል፣ በቅርቡ ነው ያረፈው አላት። በኤችአይቪ ነው አለችው። ከዚያ በላይ ካወራችሁ ልታስጠላው ስለምትችል አጀንዳውን መቀየር ፈለገ። ሆኖም የሚናገረውን ከማሰብ ባለፈ ቃላት ካፉ ማውጣት አልሳካ ሲለው ጊዜ ባላሰበው መዳፉ እጇን ጨበጣት። እሷም ስሜቱ ገባት መሰል ምን ነው አለችው። እሳት እንደበላው ላስቲክ ሰውነቷ እየተጨራመተ። ለምን አረፍ አንልም አላት ወደ አልጋው እያሳያት። በስመ አብ! በዚህ ሰዓት በሆነ የመቅሰፍት ዘመን፣ ወገን እንደ ቅጠል በሚረግፍበት ዘመን፣ ሕፃናት ያለ አሳዳጊ፣ አረጋውያን ያለ ጧሪ በሚቀሩበት ዘመን HIV ኤድስ ስለት በጋራ መጠቀም በግብረ ስጋ እንደሚተላለፍ እያወቅ፣ በቫይረሱ አንዴ ከተያዙ መድኃኒት እንደሌለው ሲነገር እየሰማ፣ ምንም እንኳን አሁን በጤና ተቋም በመውለድ ችግሩ ማስቀረት ቢቻል ከእናት ወደ ልጅ እንደሚተላለፍ እያወቅ እያለች ቫይረሱ ከተከሰተበት ጊዜ ጀምሮ በበሽታው ዙሪያ የታተሙትን መጽሔቶች ሀሳብ ልትዘረዝርለት ስትሞክር በኮንዶም እኮ ነው የምናደርገው አላት፣ ባኮውን ከኪሱ እያወጣ። ሽጉጥ የወጣ ይመስል ሶስት ጊዜ አማትባበት ጥላው ሄደች። ምሽት ላይ ቤት ውስጥ ተጋድሞ ጣራ ጣራውን እያየ መናጢ እድሉን እያሰበ ሲተክዝ አመሸ። ሲያቀብጠው ደግሞ ሰው የራቀው ቤቱን የሙጥኝ ብለው ብቅ ጥልቅ እያሉ ሊያዋሩት የሚፈልጉ አይጦች ጓደኝነታቸውን አጠንክረው ጸጥታውን በገፈፉለት፣ ቤቱን ባደመቁለት፣ ንብረቴን አወደመብኝ በሚል ተልካሻ ምክንያት የሚወድም ንብረት ቀርቶ ጥራጥሬ በሌለበት ሁኔታ በመርዝና በወጥመድ ጨፍጭፎ ጨረሳቸው። ወጥመዱማ ተስፈንጥሮ ሲይዝ ደስታውን ያየ ሰው አንበሳ እንጂ አይጥ የገደለ አይመስልም። እውነቱን ለመናገር እነዚህ አይጦች አብረውት ሲኖሩት የነበረው ተዋውቀ ነው ብለው እንጂ ከሱ ቤት ውስጥ የሚገኝ ሀባ ታክል ጥቅም አልነበረም። ወደ ኋላ መለስ ብሎ የአይጦቹን አስተሳሰብ በግልጽ ሲረዳ ከቤቱ ጭርታ ጋር ተዳምሮ አልቅስ አልቅስ የሚል ስሜት ልቡን ወረረው። ከረጅም ወራት ሰፈር ውስጥ አይኑ የገቡትን ሴቶች ሁሉ ከመመኘት ባለፈ አንዳቸውም ጋር መግባባት አቃተው። ይህን የተረዳው አይምሮ ከዕለታት አንድ ቀን ከልብስ አጣቢው ማዛ ጋር የመራከብ ሀሳብ አፈለቀለት። ሀሳቡን ባይወደውም አልጠላውም ነበር። ሆኖም ግን ወሬው የተሰማ እንደሆነ የሰፈር ሰውና ቤተሰቦቹ ምን ይሉኛል ብሎ ተወው። በመጨረሻ ይሄ የተረገመ ድንጉላነቱን ለሴተኛ አዳሪ ሰጥቶ አይኑን መግለጥ እንዳለበት ቁርጥ ውሳኔ ላይ ደረሰና የደሞዝ ቀኑ እስኪደርስ ድረስ ይህን አቋሙን እያጠናከረ ከረመ። ለጨጓሮ የከበደውን ዱለት በልቶ ደሞዙ ሊቀበል ወደ ፋይናንስ ሄደ። መንግስት ሰራተኛ መሆኑ ይቆጨዋል። በዚች ሀገር ላይ መንግስትን እንጂ መንግስት ሰራተኝነትን በባዶ wallet ሸሚዝ ኪስ ላይ እስክሪብቶ ደርድሮ ጥቅም አልባ ቁልፎች በአንድ ላይ አስሮ ከማንኳኳት ውጪ ጥቅም እንደሌለው ብዙ ዓመት አገልግሎ አይቶታል። በእነዚህ ዓመታት ውስጥ ለዚች ለማትረባ ደሞዙ ስንት ሂስና ስንት ክስ ሲያስተናግድ ዘመኑን ፈጅቶ በየዓመቱ ከስራ ልምዱ ውጪ የሚያድግም የሚለወጥም ነገር አላገኘም። በፊት በፊት ቢያንስ የመንግስት ሰራተኛ መሆን ገንዘብ ባይኖረው እንኳን ክብር ነበረው። አሁን ግን ክብሩም ብሩም ተረስቷል። ይህንን በማስረጃ ለማረጋገጥ ፍስሐ ራሱ መመልከት በቂ ነው። ከደሞዝ ከፋዩ ደባልቄ ጀምሮ እስከ ኃላፊው ድረስ፣ ከቤት አከራዩ ጀማል አንስቶ እስከ ልብስ አጣቢው መዓዛ ድረስ ደጅ ሲያስጠኑ ይውላሉ። ቁልፉን እያወዛወዘ ፋይናንስ ቢሮ ደረሰና ደሞዝ የሚከፍለውን ደባልቄን መሆኑን ሲነግሩት ተበሳጨ። ይህ ደደብ የሆነ ሰውዬ ከዚህ ቢሮ መቼ በጡረታ እንደሚገለል አይገባውም። ምን ፈለክ አለው ደባልቄ ከብርጭቆ ቂጥ የተሰሩ ሌንሶች የተገጠሙለት የሚመስሉ መነጽሩን ማዲያታም አፍንጫው ላይ እየሰካ። ደሞዝ መውሰድ ፈልጌ ነው ብሎ መለሰለት። ቁልፉን ከቀበቶ ላይ አላቆ የዛገ ካዝናውን ከፍቶ ፔሎርና ብር እስኪያወጣ ድረስ ረጅም ሰዓት ፈጀበት። ማን ነው ስምህ አለው። ይህን ያለው ስሙ ጠፍቶበት እንዳልሆነ ቢያውቅም ጭቅጭቅ ስላልፈለገ ፍስሐ ብሎ መለሰለት። ፍስሐ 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 እያለ ስሙን መፈለግ ጀመረ። በሐሜት የጠፉ ስምን እንኳን ለማስመለስ ይህን ያህል ጊዜ አያስፈልግም። በመጨረሻ ፈልጎ አገኘውና ቆጠራውን ጀመረ። ቆጠራውን የሚያከናውነው በዝግታና በተመስጦ ነው። ኩከብ እንጂ ብር የሚቆጥር አይመስልም። ሁለት ባለመቶ ጥቅል የ10 ብር ኖቶች በስንት ትግል ቆጥሮ ጨረሰ። ሶስተኛው ጥቅል ግን 80 ካለ በኋላ 81 ይላል ብሎ ሲጠብቅ የተቆጠረውን ያልተቆጠረውን ድብልቅልቅ አድርጎ ከአንድ ጀመረ። ስምን መልአክ ያወጣዋል አሉ እውነትም ደባልቄ ብሎ በውስጡ ሰደበው። አሁንም የዚህ ጥቅል ጣጣ በቀላሉ የሚፈታ አልሆነም። ጥቅሉን ሁለት ጊዜ ቢቆጥርም 99 እንጂ 100 መሙላት አልቻለም። ደባልቄ ኬንያ ድረስ የሚፈናጠር ምራቅ አውራጣቱ ላይ ተፋና ብሩን መዳፉ ላይ ቸብቸብ አድርጎ ሶስተኛ ሊቆጥር ስል ባይሞላም አትጨነቅ ዝም ብለህ አምጣው አለው።
አይ አይ፣ ያንተስ ሀቅ ለምን ይቀርብሃል በማለት መለሰለት። እና በቆጠራ መዋል አለብኝ እንዴ? ብሩን ለማጥፋት እንኳን ለቆጠራ ያባከንከውን ያህል ጊዜ አያስፈልገኝም አለው። እኔ ደሞዝን መክፈል እንጂ ስትፈልግ አጥፋው ስትፈልግ ቀደህ ጣለው አለውና 99 የሚባል ቁጥር በቆጠራ ብዛት ወደ 100 ያድግ ይመስል እንደገና ከአንድ ተነስቶ ሊቆጥር ስል 100 ነው አልኩ እኮ ብሎ ከእጁ ነጥቆት ወጣ። ወሳኝ የሚላቸውን ዕዳዎች ከፋፈለና የተረፈውን ብር ከደባልቄ ንግነጋ ጋር ተቀላቅሎ አበሳጨው። ደሞዝ ያወጣ ቀን ሁሌም ይበሳጫል። ደሞዙን ከተቀበለው ሰዓታት እንኳን ሳይሞሉ ከእጁ ላይ ብን ማለት ሲጀምር ያበግነዋል። እፎይ የሚለው ያሉበትን ዕዳዎች ከፋፍሎ ሁሉንም ብሩን ጨርሶ ሲገላገል ነው። ቀኑን ሙሉ ዕዳዎቹን ሲከፍል ውሎ ወደ ቤቱ ለመሄድ የቀረው ብር ቆጠረና አይነ ጥላውን የምትገላግለውን ሴተኛ አዳሪ የተወሰነ ብር መደበ። እራቱንም ሆቴል በልቶ ወደ ጭፈራ ቤት ለመሄድ እቅድ ነደፈና አራት እሽግ ኮንዶም በኪሱ አጥልቆ ከቤት ወጣ። ይህን ሁሉ ኮንዶም ሊሸጠው ይሆን ሊጠቀምበት ግልጽ አይደለም። ጭፈራ ቤት ውስጥ ካሉ የጠጪዎች ቁጥር ይልቅ የሴተኛ አዳሪዎች ቁጥር በልጦ ሲመለከት አገሪቱ በዚህ ዘርፍ ያስመዘገበችው የሁለት አሃዝ እድገት ለመጀመሪያ ጊዜ አመነ። ብዙ ጊዜ መንግስትን መንቀፍ ያበዛል። የሚነቅፍበት ምክንያት የሀገሪቱ ድንግልና ወስደው ብቻቸውን ስላስቀሩት ሊሆን ይችላል። የሴቶቹ ቁንጅና አንድ አይነት ሆነበት። በአካላቸው ላይ የሚሽከረከረው light ገላቸውን ብልጭ ድርግም እያደረገበት ልቡ ነሆለለ። ባለበት እንደቆመ አንዲት ለግላጋ ሰውነቷ እርቃኗን ያስቀረች ቆንጆ የሚቀመጥበት ቦታ እያመራች ወሰደችውና ምን ልታዘዝ አለችው። ወሲብ ቢላት ደስተኛ ነበረ። ቢራ አምጪልኝ አላት። ከጀርባ ያዘለችው ያበጠ መቀመጫዋን እያየ የሚሰራውን አሳጣ። ሽፍደት አይምሮውን ጋለበው። ቢራውን ይዛለት ስትመጣ ለአንቺም ታዘዥ ስላላት ጎርደን ይዛ ተቀመጠች። ሳሚኛ ድገሚኛ የሚል ሙዚቃ ዘፍኖ ጨረሰ። ትብላው ብሬን የሚለው ዘፈን ተለቀቀ። ይህ ሙዚቃ ሲከፈት ለሴት የሚተርፍ ቀርቶ ለራሱ መጠጫ የሌለው በባዶ ሆዱ ሲጋራ የሚነፋ ሰካራም ሁሉ ለጭፈራ ተነሳ። ባንኮኒውን እንደመደገፍ ብላ ረዥሙን ባለጌ ወንበር ላይ ስትቀመጥ ቀሚስ ነኝ የሚል ሹራቧ ተገለጠና አገልግሏን የሸፈነው ነጭ ቢኪኒ ፓንቷ ወለል ብሎ ታየው። ደስ ይበለው ብላ ነው መሰል እግሮቿን ከፈት ዘጋ ስታደርጋቸው ቢኪኒዋ መሃሉ ላይ መታጠፍና የመነከስ አደጋ ሲደርስበት አስተዋለ። ከብልቱ የሚፈልቀው ፈሳሽ በየትኛው ባቡር እንደመጣ ሳይታወቅ ጭኑን ሲያርሰው ተሰማው። ሊያዋራት ፈለገና ምራቁ ደርቆ ምላሱ ከስጋነት ወደ እንጨትነት ተለወጠበት። ቢራውን አንስቶ በአንድ ትንፋሽ አጋመሰው። አብሯት መጨፈር ቢፈልግም ዘመን አመጣሽ እንኩቶ ዘፈኖች እስኪያልፉ ድረስ ተጫዋች እያላት ሲጠብቅ አመሸ። ለረጅም ሰዓት ካሁን አሁን አሪፍ ሙዚቃ ይመጣል ብሎ ቢያስብም ያሰበው አልሆነም። እኒህ ዲጄ የሚባሉ ጸጉራም ፍጥሮች ሙዚቃ እንደማጫወት ማዳመጡንስ መቼ እንደሚጀምሩት አይገባውም። የድሮ ሙዚቃ ያጫውቱ እንደሆን ትባረራላችሁ የተባሉ ይመስል ሳምንት ሳይሰሙ ከቢልቦርድ ላይ የሚወርዱ የዘመኑ ሙዚቃዎች ላይ ያተኩራሉ። ቅንቡላ የሚል ዘፈን አበቃና ሲጀምር ኢቦንጎ የሚለው ተተካ። ይሄ ዲጄ መቼም ከፌዴሬሽን ጽሕፈት ቤት ተልኮ የመጣ መሆን አለበት ብሎ ደመደመ። ሙዚቃ ሲያማርጥ የማይገኝ እድል እያለፈው ስለሆነ ኪልኪሌ ብሎ እጇን ይዟት ለዳንስ ተነሳ። ፊቷን አዙራ ቂጧን ብልቱ ላይ ስታስጠጋለት ረጅም ወገቧን በሁለት እጁ አቅፎ ለመወዛወዝ ሞከረ። ሙዚቃው ሲያበቃ በአልኮል ብዛት በመጣ ፍጹም ጀግንነት ውስጥ ሆኖ ስንት ይመችሻል አላት። እዳውን ሳይከፍል በፊት ከደሞዝ ከፋዩ ከደባልቄ የተቀበለውን የደሞዙን ልክ ነገረችው። ከድንጉላነት ነፃ ለመውጣት የጠየቀችው ብር ላይ ትንሽ ጨመር ቢያደርግበት ወደ አረብ ሀገር ለመውጣት የሚያስችለው ነበር። ወር ሙሉ ሰርቶ የሚያገኘው ደሞዙ ለአንዲት አዳር ሴተኛ አዳሪ ይዞ ለማደር እንደማይበቃው ተረዳ። የደሞዝ ጭማሪ ጥናት በሚካሄድበት ጊዜ ጥናቱን የሴተኛ አዳሪዎችን ዋጋ ግምት ውስጥ ቢያስገባ አሪፍ ነው ብሎ አሰበ። ነገሩ እንደከሸፈ ሲገባው PhD የሚል መልስ ካፏ እየጠበቀ የትምህርት ደረጃዋን ጠየቃት። ገላምጣው ሄደች። ሴቶቻችን ሴተኛ አዳሪ እንዲሆኑ ከሚያደርጓቸው አንዱ የቢዝነሱ ማደግ ነው ብሎ አመነ። ሂሳቡን ከፈለና የጀመረውን ቢራ እስኪጨርስ ድረስ እነዚህን ገንዘብ አምላኪ እንስቶች ላለማየት አይኑን ወደ ቡና ቤቱ ጋርድ ላከው። የጋርዱን አቋቋም ልብ ብሎ ሲመለከት ለአፍሪካ ሕብረት ስብሰባ የመጡ ልዑካን የሚጠብቅ እንጂ ኑሮና ስካር ያናወዛቸውን ሰካራሞች ደህንነት ለመጠበቅ የቆመ አይመስልም። የቡና ቤት ጋርዶች ባሉበት ቤት መጣላት በራስ ላይ መፍረድ መሆኑን ያውቃል። እግዜር ፈርዶብህ ጠብ ካነሳ የተጣላው ሰካራም እንኳን የጋርዱን ያህል አይደበድብህም። ይህንን ጋርድ ልብ ብሎ ሲመለከተው የመደባደብ ሱስ እያቅበጠበጠው መሆኑን ተረዳ። አይኑን ከጋርዱ ላይ ነቀለና ዝም ብሎ ቁጭ ማለት ስለደበረው ለጭፈራ ተነሳ። የጠጪው ሰላማዊነትና አለመጋበዝ ያበሳጨው ጋርድ ጠብ ፍለጋ ወደ ፍስሐ ጋር ሄደ።
እንደ ተራራ ላይ ላዩ ላይ ተከመረና በአግባቡ ጨፍር እንጂ አለው ወደ ጆሮ ጠጋ ብሎ እየጮኸ። በአግባቡ ሲጨፈር እንዴት ነው ብሎ መለሰለት፣ ውዝዋዜውን አለቅጥ እያፈጠነ። ሰውየው ከጋርድነት ወደ ኪሮግራፍነት መሸጋገሩን ጠብ ፍለጋ መሆኑን ገብቶታል። ጋርዱ የካፖርቱን እጅጌ እየሰቀሰቀ ምን ያንቀባርርሃል በማለት አፈጠጠበት። ኧረ እኔ አልተንቀባረርኩም አለው ሰርስሮ እያስተዋለው። ፊቱን ትኩር ብሎ ሲመለከተው ይህን የቡና ቤት ጋርድ ጥበብ በኃይለኛ እንደጠራችው ተረዳ። ጋርድ ደግሞ ጥበብ የጠራው ቀን አፍንጫ እንጂ ወረቀትና እስክሪብቶ አያስፈልገው። ሊመታው መሰናዳቱን ባስተዋለ ጊዜ ሳይቀድመው በፊት ቢራ የያዘ ብርጭቆ አይኑ ላይ ደፍቶበት ሲጨናበስ በዚያች ቅጽበት ብን ብሎ ከአካባቢው ጠፋ። አበበ ቢቂላ በሮም አደባባይ መንገድ በስሙ እንደተሰየመለት ሁሉ እሱም የሮጠበት ጎዳና በስሙ መሰየሙን አለመሰየሙን ዳግም በዛ መንገድ ተመልሶ አላረጋገጠም እንጂ የዩሴን ቦልት ሪከርድ እንደሰበረ እርግጠኛ ነበር። ከድንጉላነት ነፃ ከመውጣት ከድህነት አረንቋ ነፃ መውጣት ይቀላል ብሎ ደምድሞ ትኩረቱን ወደ መጽሐፍ ባዞረበት ሰዓት አንዲት አንባቢ ነኝ የምትል ብዙ ጊዜ በአይኑ ሲመኛት የነበረች የኮሌጅ ተማሪ አንድ ቀን ሰፈራቸው ያለ ጣብቂያ መንገድ ላይ አስቆመችው። እዚህ ላይ ጣብቂያ የሚለው ቃል ጣሊያንኛ መሆኑን ልብ ይሏል። ወንድሜ አንድ ጊዜ ላናግር እችላለሁ ብላ አረፍተ ነገሩን ሳትጨርስ በፊት በደስታ ብሎ መለሰላት። መጽሐፍ ብታውሰኝ ብዬ ነበር አለችው። በቅድሚያ ማን ልበል አላት፣ እጁን ለትውውቅ እየዘረጋ። ዳግማዊት እባላለሁ። ፍስሐ ብሎ ስሙን ከነገራት በኋላ የምትፈልጊው መጽሐፍ ንገሪኝና ቤትሽ ድረስ አመጣልሻለሁ አላት። ኧረ ራሴው መጥቼ ወስዳለሁ አለች መዳፏን እያሸች። እንደሱም ይቻላል፣ በቃ ከምሳ ሰዓት በኋላ ነይና ውሰጂ፣ ካልሆነ ደግሞ የሚመችሽን ሰዓት ንገሪኝና ቤቴ ጋደም ብዬ እጠብቅሻለሁ እያለ መጥቼ ወስዷለሁ ያለችው መጽሐፉን እንጂ ድንጉላነቱን ይመስል ይዘበዝብ ጀመረ። አይ በቃ ቤት መጥቼ ወስዳለሁ አለችውና በዛው ተስማምተው ተለያዩ። ልጅቱን ሲያጠናት ፍቅርን ከመስራት ይልቅ ፍቅርን መተወን የምትፈልግ አይነት ሴት ሆና አገኛት። አለ አይደል ሰብለን ሆና በዛብን የሚሉ ወንድ የምትፈልግ አይነት፣ ወይም ደግሞ ትዕግስትን ሆና አቤልን የሚሆንላት ሰው የምትፈልግ አይነት። ብቻ ዝም ብሎ ሲገመግማት ወደ ገደለው ከመግባት ይልቅ ሂደቱ ላይ የምታተኩር በገጸ ባህሪ ፍቅር የተለከፈች ነበረች። በፍቅር ከመጥገብ ይልቅ በፍቅር መቃጠል የምትሻ ሆነችበት። በዚህና በራሱ ፍራቻ ምክንያት በተደጋጋሚ ቤቱ እየመጣች መጽሐፍ ስትወስድና ስላነበበችው መጽሐፍት ይዘት ማብራሪያ እየሰጠች ጥልቅ ሀሳቢነቷን ስትገልጽለት ከመስማት ባለፈ የሚፈልገውን አጀንዳ ማንሳት አልቻለም። ዛሬ እነግራታለሁ ይልና ልክ ቤቱ ስትመጣ ልቡ ይርበደበድበታል። በእርግጥ በሱ መፍረድ አይቻልም። ለረዥም ጊዜ ታምቆ የቆየ የወሲብ ስሜት ፈሪ ያደርጋል። ሁሉ ነገር በጊዜው በወቅቱ መካሄድ አለበት፣ ወሲብም ቢሆን። መቼም የልጅ አባት በመሆኛው ሰዓት ስለ ድንጉላነቱ የሚያስብ ሰው በምንም መልኩ ቢሆን ሊደገፍ አይችልም። እንደ ሁልጊዜ ዛሬ እመጣለሁ ብላ ስለቀጠረችው ጉዳዩን አፍረጥጦ ሊነግራት ቁርጥ ውሳኔ አሳለፈ። ለዚህም ሲል ገና ከጠዋት ጀምሮ በአእምሮው የሚያብሰለስለው የሚዘጋጀው ይህንን ሆኗል። ባዶ ቤት ውስጥ ተዝናንቶ ምን ብሎ እንደሚጠይቃት ሲለማመድ ላየው ሰው የሼክስፒርን ተውኔት የሚያጠና ይመስል ነበር። ሲጽፍ ሲሸመድድ አልጥም ሲለው ሲቀዷልና በመጨረሻ ቃላትን መርጦ አረፍተ ነገር መመስረት ቻለ። ከፍራሹ ላይ ተነሳና አልጋውን አነጣጠፈ። ይህ አልጋ ከደቂቃዎች በኋላ romantic ፊልም የሚሰራበት መድረክ እንደሚሆን ሲያስብ ላቡ ግጥም አለ። የቆሸሹ ካልሲዎችን በፌስታል ቋጥሮ አልጋው ስር አስገባና ሰንደል ለኮሰ። ልቡ ያለ ቅጥ ይመታል። መሸበሩ ፊቱ ላይ ይነበባል። በሩ ተንኳኳ። ዳግማዊት መሆን አለባት። ተጣድፎ ሲከፍተው ልብስ አጣቢው መዓዛ ተገትራ አገኛት። ልብስን አጥቤ ጨርሻለሁ አለችው። ብሩን በኋላ መተሽ ትወስጃለሽ አላት። በዳግማዊት መምጫ ሰዓት ግቢ ውስጥ በመኖሯ ተበሳጭቶ እስክትመጣ ድረስ ጎረቤቱ ያለው ተከራይ ጋር በመሄድ ቴሌቪዥን ማየት ጀመረ። መንግስታችን አንዱን የቴሌቪዥን ጣቢያ ከፋፍሎ ወደ ሶስት ለማሳደግ እቅድ ሲነድፍ እሱም ቴሌቪዥን ለመግዛት አቅዶ ነበር። በኋላ ግን አልሳካ ሲለው ጊዜ ኢቲቪ እንደሆነ አዲስ problem እንጂ አዲስ ፕሮግራም ላያመጣ ነገር ምን አታከተኝ ብሎ ተወ። እንደተለመደው በቴሌቪዥን ውስጥ ዛሬም የሚተላለፈው ስብሰባ ነው። ጠቅላይ ሚኒስትሩ ፓርላማውን ሰብስበው በቀጣዩ የእድገትና ትራንስፎርሜሽን እቅድ ውስጥ ከድህነት ጋር ከሚካሄድ ጦርነት ባለፈ ከሻዕቢያም ጋር ጦርነት ሊኖር እንደሚችል ጠቁሞ አለፉ። እኛን ወክሎ እንዲበሉ መርጠን ወደ ፓርላማ የምንልካቸው የፓርላማ አባላት ጦርነቱን ለምን እኛን ወክሎ አያካሂዱትም የሚል ሀሳብ አፈለቀ።
ጎረቤቱ በዚህ ጉዳይ ላይ ሀሳብ መስጠት ባይፈልግም እውነቴን እኮ ነው፣ መከላከል መሰረት ባደረገ የጤና ፖሊሲ አማካኝነት አጎበር አልብሰው ከርመው፣ የክትባት ማዕት ሲወጉን ከርመው፣ ኮንዶም በኪሳችን አሸክመው ሲያዞሩን ከርመው ዝሆኖች ወፈፍ ያደረጋቸው ዕለት ዋጋ ስንሰጣት የከረምናትን ህይወት ዋጋዋን ሊነፍጓት አይገባም እያለ ባልተረጋጋ አይምሮ ይቀባዥር ጀመር። መስሎ ነው እንጂ ወጣቱ እንደሆነ በጦርነት ባይሞትም በሶስት ከመሞት መች ዳነ ብለህ ብሎ ጎረቤቱ ሲመልስለት አላዳመጠውም ነበር። ከሻዕቢያ ጋር ስለሚካሄደው ጦርነት ማሰቡን ትቶ ከዳግማዊት ጋር ስለሚያካሂደው ፍልሚያ ትዝ ሲለው በደመ ነፍሱ ቤቱን ለቆ ወጣ። ብዙም ሳይቆይ ዳግማዊት በሩን ሳታንኳኳ ዘው ብላ ገባች። ቤት ውስጥ የገባው መብረቅ እንጂ እሷ ናት ብሎ አሰበ። በስመ አብ አስደነገጥሽኝ አላት በቅጽበት ውስጥ ያላባውን ቅንድቡን እየጠረገ። ደነገጥክ አለችው በሐራሪዎች ቢጃማ ሽክ ብላ። እንዴት አልደነግጥ አላት ትኩር ብሎ ሲያያት ደግሞ ውበቷ የበለጠ አስደነገጠው። ከጎኑ ስትቀመጥ የተቀባችው ሽቶ የሔዋን ቀርቶ የግዑዛንንም ብልት ሊቀሰቅስ እንደሚችል ተረዳ። ኮኮውን ከፍቶ ሲያቀብላት ገነፈለ። ቀጥሎ ደግሞ የሚገነፍለው ነባዘሩ መሆኑ ገብቶታል። በመጨረሻ ዛሬ ለምን አናደርገውም አላት። ምኑን አለችው እየተቅለሰለሰች። ግብረ ስጋውን አላት ቃላት ሳይመርጥ። እንዴ ከጋብቻ በፊት? በእቅድና በፕሮግራም የሚደረጉ ነገሮች አይመስጡትም። ምን ችግር አለው አላት ትዕግስቱ እያለቀ። በቃ ከተጋባን በኋላ እናደርጋለን አለችው። እሱማ ከወለድን በኋላ ማድረግ ይቻላል። ምኑን? ሴክሱን። ሴክስ ሳያደርጉ መውለድ አለ እንዴ ያለችው ሀሳቡ አደናግሯት። እንግዲያውስ ሴክስ ሳያደርጉ መጋባት የለም አለና ጎተታት። ስርዓት ያዥ እንጂ አለችው የጨመደዳትን እጁን ለማስለቀቅ እየታገለች። ስርዓት እያዝ እንዴት ነው አላት ዚፑን እየፈታ። ካፉ የሚያወልጡት ቃላት ታስበው የወጡ አይደሉም። እንዲህ አይነት ጅል አትመስለኝም ነበር ብላ ራስ ነብር ሆነችበት። በልጅቱ ሁኔታ ብልቱ ብቻ ሳይሆን አይምሮውም ሲጠነዛ ተሰማው። ጥላው ስትሄድ የማሰቢያ ሆነ የመናገሪያ ጊዜ አላገኘም ነበር። ብዙም ሳይቆይ በሩ ተንኳኳ። ምን ልታደርግ እንደተመለሰች ባያውቅም ተነስቶ ከፈተላት። በሩን ያንኳኳችው ልብስ አጣቢው መዓዛ ነበረች። ከ3 ወር በኋላ ፍስሐ ልብስ አጣቢው መዓዛን አስረገዘ የሚለው ወሬ ከሰፈር ተነስቶ ቤተሰቦቹ ጆሮ ሲደርስ አባቱ ይህን ካደረገ ገድዬው እጄን ለመንግስት እሰጣለሁ ብለው ዛቱ። ታናሽ ወንድሙ ጉዳዩን ከ psychology crisis አንጻር አይቶ ለረዥም ጊዜ አፍኖት የቆየውን biological ፍላጎቱን አእምሮ ተቆጣጥሮት ያደረገው ነገር ነው። እንዲህ አይነት ነገር ሲቆይ የስነ ልቦና መሰበር ያስከትላልና ያልተገባ ነገር ለማድረግ ያነሳሳል እያለ ሊያስረዳ ቢሞክርም ምን ስነ ልቦናው ይሰበራል የእኛን ቅስም ሰባበረው እንጂ ብለው አባቱ ተቆጡ። እህቶቹ ደግሞ የፍስሐን ተግባር በፍቅርና በፍላጎት የተደረገ ሳይሆን መተት አስነክታው መስተፋቅር አሰርታበት እንጂ የኛ ወንድም ይህንን አያደርግም ብለው ጉዳዩን ለማስተባበል ሞከሩ። ይህ ሁሉ ሲሆን ፍስሐ ሊሰማቸው አልሞከረም። በሆነው ነገር ሁሉ ከመደሰቱም በላይ ሙሉ ወንድ መሆኑንና ሰው የመሆን ስሜት በልቡ የተጸነሰ ነበር። በዛ ላይ ደግሞ መዓዛ ለሱ ሰዎች እንደሚያወሩት ሳይሆን በደብዛዛ አሮጌ ጨርቅ የተጋረደች ድንቅ ፍጥረት ነበረች። እንዳሻው ቢመረምራት ከድህነቷ ውጪ ምንም የሚናቅ ነገር አላገኘም። ቢሮ ቆይቶ ወደ ቤቱ ሲገባ መዓዛ ሻንጣዋና ጓዟን ከእናቷ ቤት አምጥታ ቤቱ ገብታ ለምሳ የሚሆን ወጥ እየሰራች አገኛት። መጣህ እንዴ አለችው። አዲስ የገዛላትን ውብ ቀሚስ ለብሳ እየተሞናደለች። አይ አልመጣውም አላት። ከንፈሯን በስሱ ስሞ ኮቱን አውልቆ እያቀበላት። ምሳ አልደረሰም አላት የሚንተከተከውን ወጥ እያየ። ትንሽ ይቀረዋል፣ እስከዛ ግን የደረሰውን ላቅርብ አለችና ከረባቱን ይዛ ወደ አልጋው ሳበችው። ልጁ ላይ ግን ጉዳት የለውም አላት ቀሚሷን አውልቆ ላዩ ላይ እየተሳፈረ። እኔ ምን አውቃለሁ ልጁን ጠይቀው እንጂ አለች በረጅሙ እየሳቀች። በሳቀች ቁጥር ባወራች ቁጥር ባወቃት ቁጥር የበለጠ እየፈካች የበለጠ እያማረችው ስትሄድ ተሰማው።